እንኳን አደረሳችሁ። እንግዲህ የአዲስ ዓመት ዋዜማ በእኔ ቤት ወይም ደግሞ በስራ ቦታ፣ ያው እንግዲህ ሰው ቤትም ብንሆን ባህሉን ማንነታችን ላለመርሳት ብዙ ነገሮች እናደርጋለን። እና ዛሬ እንግዲህ ያው አዲስ ዓመት ሲሆን ኢትዮጵያ ውስጥ ቡና አይቀርም፣ ልብሶች ይታጠባሉ፣ የቡፌ እቃዎች ይወጣሉ፣ በጣም ብዙ ነገሮች አሉና so ዛሬም ቀኔ በጣም እውነት ለመናገር አዲስ ዓመት አዲስ ዓመት አልመሰለኝም። በጣም ሁሉ ነገር ይደብራል፣ ግን የበለጠ እንዳይደብረኝ እያደረግኩት ይገኛለሁ ማለት ነው። ዛሬ በጣም ደስ የሚል ቀን ነው ለእኔ ማለት ነው። ቢደብረኝም ልብሶቼን አጣጠብኩኝ፣ የአበሻ ልብሶቼን፣ ቡና እንደምታዩት እያፈላው ነው እና በጣም ደስ ይል ነበረ። እንግዲህ ያው እዚህ ጋር ልብሶቼን ላጠብ ወጥቻለሁ። በጣም ነው የሚሞቀው፣ በጣም ማለት ነው። ወይኔ ወይኔ ሙቀቱን ልነግራችሁ አልችልም። ያው በፈሳሽ ሳሙና ነው ልብሶቼን ማጠብ የምችለው ማለት ነው። በጣም ነው የሚሞቀው፣ በጣም ማለት ነው ውጩ። እንግዲህ ዛሬ በዓል
እና ሙቀቱን ተቋቁሜ እንግዲህ ያው ግዴታ ማጠብ አለብኝ። ዛሬ
ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮች እንኳን ደህና ቆያችሁ እያልኩኝ ዛሬ እንግዲህ ልብሶችን እያጣጠብኩ ነው።
ነው።
በዓልም አይደለም፣ የበዓል ድባቡን ለማምጣት ያው ጳጉሜ ሳያልቅ አገራችን
በዚህ አጋጣሚ ለቻናሌ አዲስ ከሆናችሁ subscribe አድርጉኝ። በቅንነት ብቻ ማለት ነው። ምንም ቅንነት ብቻ ነው የሚያስፈልገው። እና እስኪ እንግዲህ የዛሬው ውሎዬን አሳያችኋለሁ፣ ዋዜማው በሚለው ማለት ነው። ዋዜማ ነው ዛሬ እንግዲህ ዋዜማዬን እንዴት አድርጌ እንዳሳለፍኩ አሳያችኋለሁ። አብራችሁኝ ሁኑ።
ቋግሜ ስለሆነ የቋግሜ ውሃ ይንካው ብዬ እኔም ልብሶችን አውጥቼ እያጠብኩ ነበር። በጣም ነበረ እውነት ደስ ያለኝ። ያው እንደምታዩት እንግዲህ ግቤም ተፈጥሯዊ ይመስላል። ተፈጥሯዊ ባይሆንም ታች ያለው የማጥብበት ቦታ አረንጓዴ ይመስላል፣ ግን artificial አረንጓዴ ነው እና በጣም ስለሚሞቅ ይሞቃል። በነገራችን ላይ ያው በ body ነው ልብሶችን የማጥበው እና በሌላ መልኩ እንዳታስቡት እና በጣም ደስ ይላል በዓል ከኔ ጋር። እናንተ ጋር እንዴት ነው በዓሉ? እንዴት እያለፈ ነው? እኔ ጋር ያው እንደምታዩት ድባብ ድባብ እያስመሰልኩት ነው። እንግዲህ እግዚአብሔር ሀገራችንን ሰላም ያድርግልን። እና እዚህ ጋር ደግሞ በቃ ማለቅለቂያ የለኝም ማለት አንድ መዘፍዘፊያ ነበር ያለኝ። ያው በኦሞ ከዘፈዘፍ ሁለት አጥቤው ነው ልብሱን። በነገራችን እንደዚህ ትንሽ ሽታው የማለቴ ሽታ የሽታ የሚደረግ ኦሞ አለ አይደል? እሱን ያደረኩት ግን በጣም ብዙ እንዳይሆን ብዬ ነው። እና ስለዚህ ለማንኛውም ይህን ይመስላል። በጣም ነው የሚሞቀው እኛ ጋር ያው ታውቃላችሁ፣ ሁልጊዜም ያው
በያላችሁበት መልካም በዓል ይሁንላችሁ። ከዛም ደግሞ ልብሴን አጥቤ ምናምን በኋላ ዳቦ
እየነጋ ስለሆነ እና ውዶችዬ ይሄን ይመስላል እንግዲህ በጣም ነው ያደረኩት፣ በጣም ነው የሚያምረው።
ሁለት ሶስተኛ ነው
ደግሞ እና በጣም ነው ኩፍ ያለው፣ በጣም አሪፍ ዳቦ ነው።
እንግዲህ ነገ ያው ጾም ስለሆነ ደስ የሚለው ነገር እኛ ስደተኞች ሆዳችን አይጮህም፣ ጾም ነው። ያው ዳቦ አለ፣
ቡና አለ፣ አይቀርም እና ብቻ በያላችሁበት ባይሆንም መልካም በዓል፣ መልካም
እንግዲህ ኩፍ የሚልለት
ሊጥ ኩፍ የሚልለት ሰው አያኮርፍም ይባላል እና እኔ ያው አኩራፊ አይደለሁም። So እንግዲህ ዳቦዬን ልጋግር አሁንም kitchen ነኝ ማለት ነው። እጄን ታጥቤ ምናምን ከዛም እንግዲህ ዳቦዬን ልጋግር oven ኤን on አድርጌው ነበረ። ስለዚህ እንደምታዩት ዳቦዬን እንትን እያልኩ ነው። ልብስ አጥቤ፣ ቤት ስራ ሰርቼ፣ ቤት አጽድቼ፣ ከዛ ልብሶችን አጥቤ፣ ግቢ አጥቤ፣ ልብስ ተኩሼ፣ ምሳ ሰርቼ ለሰዎቼ ማለቴ ከዛ በኋላ ነው እንግዲህ ዳቦን የጋገርኩት ማለት ደግሞ በነገር በጣም ድክም ብሎ ነበረ። ግን ደግሞ ያው ሊጡን ሳላቦካሁት ምንም ማድረግ አልቻልኩኝም። እንደምታዩ ሊጡ ትንሽ ነው፣ ያው ብዙም የሚበላ ሰው የለም፣ እኔ ብቻ ነኝ። ታውቃላችሁ ስራ ነው፣ የትም አትሄዱም። እና እዚህ ጋር በዘይት ትንሽ ሰላጣውን በሰላጣ ከላይ አደርግበታለሁ እና ምክንያቱም በሰላጣ ነው፣ ኮባ የለማ፣ ሰላጣ ነው፣ በሰላጣ ነው የምከድነው እና እዚህ ጋር ሰላጣዬን አጥቤ አዘጋጅቼ አስቀምጬ ነበረ። ዳቦዬንም እንደዚህ አድርጌያለሁ። እንግዲህ እንደምታዩት በጣም ልስልስ ያለ ቆንጆ ዳቦ ነው እንደሚሆን ተስፋ አደርጋለሁ። ያው ነገ ሲቆረስ ማለት ነው። እናም ያው አንዳንድ ጊዜ ከሀገር ስትወጡ ባህላችሁ ስጋ እናንተ ናችሁ የምትሰደዱት እንጂ ሁሉም ነገር አይምሯችሁ ምናችሁ ቤተሰብ ጋር ነው ያለው። ትዝታ በዓል ሲመጣ ሁሉም ነገር በጣም ከባድ ነው፣ በጣም ማለት ነው። እና እግዚአብሔር ብቻ ሀገራችን ሰላም ያድርግልን። ሀገራችን ሰላም ከሆነ ነገም ከነገ ወዳም ሁልጊዜም በዓልን